መጻሕፍትን በድምፅ።
ከኢሉባቡር ጫካዎች ውስጥ።
መጻሕፍትን በድምፅ።
ከኢሉባቡር ጫካዎች ውስጥ። አሁን ከውካ ወደ ዲዲቤ በመጓዝ ላይ ናት። ሶስና የተመረቀችው ከጅማ መምህራን ተቋም በ1986 ዓመት ሲሆን በየትኛውም ስፍራ በማንኛውም ጊዜ ቤተክርስቲያናችሁን ለማገልገል ዘውትር እየተዘጋጃችሁ ሁኑ። የምትጓዙበት ስፍራ ለእናንተ የሐዋርያዊነት ሀገረ ስብከታችሁ በመሆኑ በጸጋ ተቀበሉ። እግዚአብሔር በእናንተ አድሮ በዚያ ስፍራ የሚሰራውን ማን ያውቃል? በማለት የጅማ ሀገረ ስብከት ሊቀ ጳጳስ በምረቃው ዕለት የተናገሩትን ቃል በአእምሯ አሁንም አሁንም ያቃጭላል። ይህ የቤተ ክርስቲያን አደራ ባይዛት ኖሮ የወላጆቿ ማባበልና ለቅሶ ተቀብላ ከሞቀው ከተማዋ ከአዲስ አበባ ባልወጣች ነበር። በጅማ ቅዱስ ጊዮርጊስ ቤተ ክርስቲያን የተማረችው ትምህርት፣ ከጅማ ጤና ሳይንስ መንፈሳውያን ተማሪዎች የቀሰመችው ፍቅረ ቤተ ክርስቲያን ወደ አሰንዳቦ፣ አጋሮ፣ ቦንጋ፣ በደሌ፣ መቱ፣ ጎፋ በእረፍት ጊዜ ከሌሎች ወንድሞቿና እህቶቿ ጋር በመጓዝ የተመለከተችው የወጣቶች ትጋት እርሷን ሌላ ሰው አድርጓታል። ድሮ ድሮ ቢያንስ በኮሌጅ ቆይታ ውጭ ሀገር ወደሚገኙ ዘመዶቿ ለመሄድ ታቅድ ነበር። ኢትዮጵያ ሀገሯና ተዋሕዶ ቤተክርስቲያኗ ለእርሷ እስከዚህም ነበሩ። መብላት፣ መጠጣት፣ መደሰት፣ መኖር የኑሮ መመሪያዎቿ ነበሩ። ጅማ ግን ሌላዋ ሰው አደረጋት። ገናና ፋሲካን ከመንፈሳውያን ጋር እየዘመሩ ማክበር ያየችው እዚያ ነው። ስለ እርሷ ሰማያዊና ምድራዊ ሕይወት አንዳች ዝምድና ከእርሷ ጋር ሳይኖራቸው የሚጨነቁ ሰዎች ያየችው እዚያ ነው። ገጠር ገጠሩን ጫካ ጫካውን እየሮጡ እውነተኛውን ወንጌል ለማስተማር ቅድስት ቤተ ክርስቲያንን ለማጽናት የሚወጡ ወጣቶች ያየችው እዚያ ነው። ስለዚህ ሌላ ሰው ሆነች። ነገረ ቤተ ክርስቲያንን፣ የምዕመናን ሕይወት በቤተ ክርስቲያን፣ የምዕመናን ሕይወትና የአባቶቿን ድካም የሚያሳዝናት መቼ ተምሬ እኔም ለቤተ ክርስቲያን ውለታ በዋልኩ የምትል ሰው ሆነች። እናቷ እያለቀሱ፣ ወንድሞቿ እያስፈራሯት፣ አያቶቿ እያባበሉ፣ አባቷ እየተቆጡ ሊያስቀሯት አልቻሉም። ለእርሷ ከዋሽንግተንና ከለንደን፣ ከፍራንክፈርትና ከሮም፣ ከኒውዮርክና ከአትላንታ የኢሉባቡር ጫካዎች በልጠውባታል። ስለዚህም የዲዲቤን ጫካ አቋርጣ በመጓዝ ላይ ትገኛለች። ሻንጣዋን አንድ ጎረምሳ ተሸክሞላታል። ገና 4 ሰዓት የሚፈጀው መንገድ ከፊቷ ተነጥፏል። ጫካው ቀና ቢሉ ለአፍታ ፀሐይ አያሳይም። ብቻ ወጋገኑ መንገዱን ቀና አድርጎላታል። የት እንደምታርፍ ማን እንደሚቀበላት የሚያውቀው እግዚአብሔር ብቻ ነው። አንድ ነገር ግን ታውቃለች፣ እግዚአብሔር ከእርሷ ጋር መሆኑን። ዮሴፍን የመራ፣ አብርሃምን በባዕድ ሀገር ሄዶ በባዕድ ሀገር ጌታ ያደረገ፣ ሳምራዊቷን ሴት በሶርያ ሳለች የጠበቀ፣ ሶስናን ከረበናት እጅ ያዳነ እግዚአብሔር አይተዋት፣ አይተኛም አያንቀላፋም የሚለውን ታስታውሳለች። ከቀኑ 9 ሰዓት ሲሆን አንድ መንደር ደረሱ። የመምህራኑ መኖሪያ እዚያ ነው አላት ደጋግሞ ሻንጣዋን የተሸከመው ወጣት። ነባር መምህራኑ ከየጎጇቸው ብቅ ብቅ ማለት ጀመሩ። እንደ መደንገጥ አለች። ከነዚያ መሃል የምታውቀው ሰው የላትም። አይዞሽ አትፍሪ፣ ያንቺ ቤት ይሄ ነው። አንቺን ተክቶ የለቀቀው መምህር እዚህ ነበር የሚኖረው። አንዲት ጠና ያለች ቀጭን መምህርት እንዲህ አለቻት። እንጀራ እየጋገረች እንደነበረ በልብሷ ላይ እዚያና እዚያ የተንጠባጠበ ሊጥ ያመለክታል። ጎጆዋ ስትከፈት እምክ እምክ የሚል ሽታ ይፈጠራል። የጎጆዋን ወለል የመጋገረ መደብ ከቦታል። የኩራዙ ማስቀመጫ ከመሃል የምሰሶ ወገብ አጥቆታል። በጭስ ጠቁሮ ጨለማ የመሰለው የጎጆዋ ጣሪያ በርካታ የጢስ እንጥልጥሎች ይዟል። ከግድግዳው ጋር ተያይዞ የተሰራው ሰቀላ አልጋ ከነሳር ፍራሹ ግማሽ አካሉ በበሩ ተሸፍኗል። እፎይ አለች ሶስና። ቤቷ ውስጥ ለምዳ ጅማ ያጠነከረችው ኦሮምኛ በውጭ ያሉ ሰዎች ምን እንደሚሉ እንድታውቅ አስችሏታል። ለወጣቱ 15 ብር ሰጠችውና ሰላም መግባቴን ንገራቸው አለችው። የተቀበለቻት መምህርት አንሶላዋን ተቀብላ የሳሎን ፍራሽ አለበሰችው። የያዘችውን የቅዱሳን ስዕላት በግድግዳዋ ላይ ሰቀለቻቸው። ሻንጣዋም ጥጉን ይዞ ኩርምት አለ። ከውጭ የቆሙት መምህራን የዚችን ጉድ ቆንጅዬ መምህርት ብርታት ገርሟቸዋል። ስላላየችው ነው፣ አንድ ቀን ስታድር ትንገበገባለች ይሏታል። እዚህ አካባቢ ቤተክርስቲያን አለ አለች ሶስና ጠና ያለችዋ መምህር።
ሩቅ ነው አለቻት። ምን ያህል ይርቃል? የ3 ሰዓት መንገድ ያስኬዳል። በጅማ ጉባኤ ከየቦታው የሚመጡት እነዚህ ትጉሃን ወጣቶች ሲነግሯት የሰማቸው ዛሬ በእርሷ ደረሰ። ከቤተ ክርስቲያን በ3 ሰዓት መንገድ ርቆ መኖር ለሶስና ከባድ ሆኖ ታያት። ቀኑ መሸ። ምሽቱ የገጠር ምሽት ነው። ጸጥ ረጭ ድፍን ድፍንፍን ያለ ምሽት። ኩራዟ ጭል ጭል ትላለች። የጅቦቹ ጩኸት ከቅርበት ይሰማል። ሶስና ቤቷን ግጥም አድርጋ ዘግታታለች። ፍርሃት ልቦናዋን ሊሰርቀው እየሞከረ ነው። መደቧ ላይ ቁጭ አለች። ትክ ብላ ስዕለ ማርያምን ታያለች። አንዳች ነገር የምታየው ነው የምትመስለው። አንገቷን ሰበር እንባዋን ቅርዝዝ አድርጋ ድምጿ ሳይሰማ ታወራለች። ምስጥ ብላ ባለችበት ጊዜ ለስለስ ያለ ነገር እግሯን ዳሰሳት። ሰውነቷ በድንጋጤ ድርቅ አለ። እባብ፣ ዘንዶ፣ ብቻ የሆነ ነገር በአእምሮዋ የምትስላቸው እንስሳት ሁሉ መጡ። በእጇ ይዛው የነበረው ባትሪ ወድቋል። ልቦናዋ መለስ ሲልላት እጇ እየተንቀጠቀጠ ነበር። ፈራች። ለመጀመሪያ ጊዜ ፈራች። እጇን ወደ ደረቷ ስታስጠጋ፣ ልቧን በመዳፏ ስትደግፍ ውዳሴ ማርያሟን አገኘችው። ከደረቷ ኪሷ አውጥታ በእጇ ያዘችው። ኃይል ብርታት ታገኝ ዘንድ። በሩ ተንኳኳ። አሁንም ጸጥ አለች። ጠና ያለችው መምህርት አሰለፈች ሶስናን እራት ልትጋብዛት ልታጫውታት ነበር የመጣችው። በሩን ስታንኳኳው ግን ጸጥ አለች። ቅድም ቤት ያዘጋጀሁልሽ ነኝ ስትላት በሩ ተከፈተ። አሰለፈች ባትሪዋን አብርታ ስትገባ እንሽላሊቷ ከመደብ ጠርዝ ላይ ተጋድማለች። የሶስና ልብ ተረጋጋ። በረጅሙ ተነፈሰች። ብቻሽን ተውኩሽ አለቻት አሰለፈች። ምንም ችግር የለም አለቻት። ተያይዘው ወደ አሰለፈች ቤት ሄዱ። በዚያ ምሽት በሁለት ቤቶች ውስጥ በሁለት ሰዎች ልብ ሁለት ነገሮች ሲዶልቱ አደሩ። ድንቁ በዚህ ትምህርት ቤት ከተመደበ ስድስተኛ ዓመቱ ነው። ሰካራም፣ ተደባዳቢ፣ ለአለቆቹ የማይታዘዝና ሞዴል ስድስትን ያሰለቸ በመሆኑ ከላይ እስከታች የማያውቀው የለም። ዝውውር የሚባል ነገር ባነሳ ቁጥር አጅሬ ነው ተብሎ ይመለስለታል። ትምህርት ቤቱ ነባር በመሆኑ ወደዚህ ቦታ ተመደቡ የሚመጡ ሴቶች ከጫካው፣ ከኑሮ ከባድነቱ፣ ከቤተሰብ ናፍቆቱ ይልቅ የሚያሰቃያቸው እርሱ ነው። የብዙ ንጹሐንን ሕይወት አበላሽቷል አለቻት። ሶስና ገና ከውካ ስትነሳ ነው የውካ ልጆች መጠንቀቅ ከሁለት ነገር ነው፣ ከሰይጣንና ከድንቁ ፈተና ብለው የነገሯት። ድንቁ ደግሞ ይህችን እንቡጥ ቆንጆ መቅጠፍ የተመኘው ገና ወደዚያ እንደምትመጣ ከወረዳ ትምህርት ቤቶች ቢሮ ሲሰማ ነው። ኡመታ የትምህርት ቤቱ ዳይሬክተር ነው። በወንደላጤነት ኑሮውን ይገፋል። ሶስናን ሲያይ እሷን አግብቶ መኖር እንዳለበት ወሰነ። መተዋወቅ መፈቃቀድ አያስፈልግም። ብትፈልግ በውድ አለበለዚያ በግድ መፈጸም ይቻላል። በዚህ ጫካ ውስጥ ነፃ ፈቃድ ብሎ ነገር የለም። ይህች ልጅ የምታውቀው የሚያውቃት ጠበቃ የሚቆምላት የለም። እናም የኡመታ ከመሆን ማን ያስጥላታል አለ በልቡ። እነዚህ ልቦች አልተወያዩም። አንዱ ለአንዱ ሚስጥር ናቸው። ሁለቱም ግን የአንድ ሰው ሕይወት ሊያጨናግፉ የታቀዱ ናቸው። ሶስና በጠዋቱ ለትምህርት ቤቱ ዳይሬክተር ሪፖርት ስታደርግ አቀባበሉ ሁሉ ለየት አለባት። እርሷ ግን ጅማዎች ጠርጥር ከገንፎ የሚገኛል ስንጥር ያሏትን አልረሳችም። ፊቷ ኩስትር፣ አፏ ከቁም ነገር ብቻ ነበር። ከትምህርት ቤቱ ስትመለስ ከኋላዋ ኮቴ ሰማች። ዘወር ስትል አንድ ሰው ይከታተላታል። ስሙን ነገራት። ድንቁ እባላለሁ። ፈጠን ብላ ወደ ቤቷ ገባ። ድንቁ በበሩ አጠገብ ነው ሽው ብሎ ያለፈው። እንደ ተኩላ ድንጉጥ እየሆነች ነው። ከሻንጣዋ ውስጥ ፓርከር አወጣችና በልሙጥ ወረቀት ላይ ጥቅሶችን መጻፍ ጀመረች። እስራኤልን የሚጠብቅ አይተኛም አያንቀላፋም ስትል። ጥቅጥቅ ባለው የዲዲቤ ጫካ ውስጥ ሾልኮ ለማለፍ የማለዳዋ ፀሐይ ከዛፎቹ ቅጠሎች ጋር ትንቅንቅ በመጀመር ላይ ነች። ተፈጥሮ የራሷ ስፖንጅ አለው ቢባል የዲዲቤ መሬት ነው። ሲራመዱበት ተንቧ ተንቧ ይላል። ብርቱ ሰው ካልሆነ በቀር እየሄደ ማንቀላፋቱ አይቀርም። ወፎቹ ዝማሪያቸውን እየጨረሱ ጎጇቸውን ለቀው የዕለት ጉርስ ፍለጋ ከመብረር ላይ ናቸው። በእነርሱ ዝማሬ ምትክ ግን ከጥንታዊው የሃሎ ሥላሴ አቅጣጫ ሌላ ዝማሬ ተተካ። ያንን ዓይን ሊወጉ የማያሳይ ጥቅጥቅ ጫካ እየሰነጠቀ ከዳር እስከ ዳር ከእንቅልፉ ያባንነው ጀመር። የኡካ፣ የሲቦ፣ የጎሬ፣ የቡሬ የሰንበት ትምህርት ቤት ተማሪዎች አዲሷን መምህርት ለመጠየቅ ወደ ቦረን በማምራት ላይ ናቸው። ያ ጫካ የያሬድን መዝሙር ካሰማ ሰንብቷልና አዲስ ስለሆነበት ይመስላል ሽው ሽው በሚለው ነፋስ ታጅቦ እንደ መልካም ደብተራ ዝማሜ ጎንበስ ቀና የሚለው። የኢሉባቡር ልጆች የትም ጫካ፣ የትም መንደር፣ የትም ጎሬ፣ የትም ገጠር ቢሆን ይጠያየቃሉ። ያንን አስቸጋሪና የተረሳ ስፍራ አስደሳች የሚያደርገው የእነርሱ ፍቅርና ሃይማኖት ነው። በዝማሬና በእልልታ ከበሮ እየመቱ በሌሊት ተነስተው ጫካውን እያቋረጡ የ7ና የ8 ሰዓት ተጉዘው ይጠያየቃሉ። እንደምን አመሻችሁ አለ ኡመታ ያሰለፈችን ቤት ዘልቆ እየገባ። እግዚአብሔር ይመስገን፣ ግባ ግባ አለች መደቡን አስተካክላ። ዛሬ ምን እግር ጣለህ? ዓመት በዓል ሆኖ ካልተጠራህ በቀር ኡመታ አሰለፈች ቤት መጥቶ አያውቅም። እንደ ገብርኤል ብስራት ይዤ ጥሩ ነው። ግራ ስለገባት ከዚህ በላይ መናገር አልቻለችም። ያ ባለፈው ያልሽኝ ቅያሬ ጉዳይ ልቧ ትር ትር ድው ድው ድብ ድብ አለባት። ተተኪ ሰው ስላልነበረኝ ፎርሙን ልሞላልሽ አልቻልኩም ነበር። አሁን ግን አዲሷ መምህርት ስለምትተካሽ መቀየር ትችያለሽ አላት። አሁንማ የቅያሬ ጊዜ አልፈዋል አለችው። ሰው ከተሳሰበ ከተረዳዳ እኮ ችግር ሁሉ መፍትሄ ነው አላት ኡመታ ቀዳዳ በማግኘቱ ዘና እያለ። እነዚያን የዘነዘና ታላላቅ ወንድሞች የመሰሉ እግሮቹን ወደፊት ዘረጋቸው። ከተሳሰበ ከተረዳዳ። አሰለፈች ልብ ውስጥ እነዚህ ቃላት በትልልቁ ተጻፉ። ደግሞ በምን አቅሜ ነው እኔ ሰውን የምረዳው አለች አሰለፈች። ሰው እኮ ሰውን የማይረዳው አቅም ስለሌለው ሳይሆን አቅሙን ስለማያውቅ ነው። አሰለፈች ወደዚህ ትምህርት ቤት ተመድባ እንደመጣች ከድንቁ ጋር መዋል ስለጀመረች በኡመታ ጥርስ ገባች። በልዩ ልዩ መንገድ እንድትቀርበው ለማድረግ ሞከረ፣ ግን አልቻለም። በዝውውር ጊዜ ተቀበላት። ዛሬ ያንን ቂም የሚለውጥ ምን ነገር መጣ? ምን አለ ከብቸኝነት ኑሮ ብትገላግይኝ። ሰውነቷ ለሁለት ክፍል አለ። ጭንቅላቷ ብሎኑን ቀስ አድርጎ እንዳላሉት እጀታ ቀስ እያለ ወደ መሬት አጎነበሰ። አዲሷን መምህር የኔ ማድረግ ከቻልሽ ኡካ ያንቺ ይሆናል አላት። አሰለፈች ተረጋጋች። መጀመሪያ እርሷን ያላት መስሏት ነበር። ቀና ስትል ኡመታ የለም። ወደ በሩ ብቅ ስትል ወደ ቤቱ በማምራት ላይ ነበር። ሌላዋ ሙግት አደባባይ ወጣ። ግራ ቀኙ ይዞ በላ ልበላ በመባባል ጀመረ። ኡካ ከተማ ነው፣ መንገድ ዳር ነው። ነገ ወደ ጎሬ ወደ መቱ ለመቀየር አመቺ ነው። አያምልጥሽ አላት አንደኛው። የለም አለ ሌላው። ሴት ነሽ ሴት ነሽ፣ ለምን ከሴት ልጅ ላይ ትጨክኛለሽ? አንቺ የጠላሽውን ኑሮ ለምን ለሌላዋ እህትሽ ትመርጭላታለሽ? ነገ እኮ ኡመታ ራሱ ሊቀይር ይችላል። ያን ጊዜ ሕሊናሽን ከክፉ ነገር ሳታጨቀዩ መቀየር ትችያለሽ። በሩ ላይ እንደቆመች ሙግቱን ስትሰማ በሰው ሰው ላይ ካልተረማመደ በማን ላይ ሊረማመድ ኖሯል? እንጨትን የሚቆርጠው በእንጨት እጀታ የተያዘ ምሳር ነው። ብረትን የሚቆርጠው ብረት ነው። ታዲያ እኔ ምን ቤት ነኝ? አልተወለድኳት አልተዛመድኳት አለች በውስጧ። እናም አሰለፈች እጇን ሰጠች። ሴት ልጅ ከተደፈረች ያ ኩራተኛው ልቧ ሁሉ ይፈስባታል። ታፍራለች፣ ትንበረከካለች። የሶስና ቤት ከሁለት የግብርና ሰራተኞች ቤት አጠገብ ነው። ኡመታ ላሰበው ነገር የሚያመች አይደለም። ያሰለፈች ቤት ግን ትንሽ ፈንጠር ይላል። ቢጮሁ አይሰማም። ሶስና ፊቷ ይፈታል። ዋዛ ፈዛዛ የሚባል ነገር አይጥማትም። ስራዋንና መጽሐፎቿን ብቻ። እናም እንደ ነብር ይፈሯታል። የወንዶቹ አቀራረብ አላምራት ስላለ የምትነጋገረው ከሴቶች ጋር ብቻ ነው። በተለይ ካሰለፈች ጋር። አንዳንድ ቀን ራት ይገባበዛሉ። ስለ አካባቢያቸው ሕዝቦች ኑሮ ያወራሉ። ሶስና ያለችበትን አካባቢ በደንብ እንድታውቀው ያደረገቻት አሰለፈች ናት። ከዚህ የ3 ሰዓት መንገድ ርቀት ላይ የኪዳነ ምሕረት ቤተክርስቲያን ትገኛለች። አሁን ግን አገልግሎት አይሰጥበትም። ቤተክርስቲያን ሳትሳለም ቅዳሴ ሳታስቀድስ የቆየችበት አንድ ሳምንት በሲኦል ያሳለፈች ያህል ያንገሸግሻታል። አካባቢውን በሚገባ ስላወቀችው መውጣቱን አልፈለገችውም ነበር። ቆይ ከቦረን ልጆች ጋር አስተዋውቅሻለሁ። መገርሳ እባላለሁ አላት ሶስና። እኔ ደግሞ መምህርት ሶስና እባላለሁ። ቦረን ኪዳነ ምሕረትን ታሳየኛለህ። እሺ። አንገቱን ወደ መሬት ደፋ አድርጎ ኢትዮጵያዊ ስነ ምግባር ባልረሱት የቦረን ተማሪዎች ዘንድ መምህርን ደረት ነፍቶ አንገት አቅንቶ ማናገር ነውር ነው። ነገ መሄድ እንችላለን አላት። እሺ። የኢሉባቡር ልጆች እየዘመሩ መጡ። ስንቃቸውን በአገልግል ቋጥረው ያችን የገጠር መንገድ ደበላለቋት። የዝማሬና የከበሮው ድምፅ ገበሬዎቹን ከየቀያቸው እየነቀለ በዙሪያቸው ተከላቸው። መምህራኑን ከየቤታቸው ስቦ በራቸው ላይ አቆማቸው። ሶስና ክንፍ ያበቀለች ያህል እጆቿን ግራና ቀኝ ዘርግታ ወደፊት በረረች።
ከዚያም መላቸው ገብታ ዝማሬውን በእንባ አጀበችው። እናመስግነው እናመስግነው አምላካችን ውለታው ብዙ ነው። ፍጡራን ቢርቁኝ መጎሳቆሌን አይተው፣ ወዳጆች ቢርቁኝ ተስፋ ቢስ ነው ብለው፣ እውነተኛ ረዳት አምላኬ መች ተወኝ፣ ሁለት እጆቼን ይዞ ልጄ ተነሽ አለኝ። ሶስና ክንፍ ያበቀለች ያህል እጆቿን ግራና ቀኝ ዘርግታ ወደፊት በረረች። ድንቁ ፊቱ ቀላ፣ ኡመታ ጥላሸት ለበሰ። ይህ ሁሉ ሰው እንዴት ሊያውቃት ቻለ? ከየት መጡ? ቀስ እያለ ወዳሰለፈች አመራ። በዚህ ሁሉ ጎረምሳና ኮረዳ መሃል ይህችን ጽጌረዳ መቅጠፍ ከቻልሽ ብሎ ቀና ስትል ጎሬ ትገቢያለሽ አላት። ያቺ የሶስና ጠባብ ጎጆ በሰው ተጨናንቃለች። በውስጥም በውጭም ፍርፋሪው፣ የደረቀው እንጀራ፣ ፍትፍቱ ያለው ሁሉ ማዕድ ላይ ተዘረገፈ። ጸጥታ ሆነ። ከመካከላቸው አንድ ዲያቆን ተነሳና በስመ አብ ብሎ ጸሎቱን ጀመረ። ከዚያም ሁሉም አቡነ ዘበሰማያት ደገሙ። ምግቡ ያለቀው በጉርሻ ነው። አንዱ ለሌላው ስለሚያጎርሰው እንጂ ለራሱ ስለሚመገበው የሚጨነቅ አልነበረም። ስብሐት ተብሎ እስኪጠናቀቅ ድረስ እጆች ከአንድ ቦታ ወደ ሌላ ቦታ በፍቅር ለማጉረስ ሲሸጋገሩ ነበር። በዛች ጠባብ ጎጆ ሲዘምሩ፣ ሲጸልዩና ሲማማሩ አደሩ። ሌሊት በመገርሳ መሪነት ጉዞ ወደ ቦረም ኪዳነ ምሕረት ጸጥ ባለችው ከጅቦች ድምፅ በቀር ሌላ በማይሰማባት፣ ዛፍና ሳሩ በማይለይበት፣ የሀገር መንገዱና ዳዋው በማይታወቅበት የዲዲቤ ጫካ የመላእክት የሌሊት ዝማሬ በነፋስ ትከሻ ተጭኖ በየመንደሩ ጉብኝት ጀመረ። የማሕሌት ድምፅ የለም፣ የደወል ድምፅም አይሰማም። ለማስቀደስም የሚጓዝ ምዕመናን አይታይም፣ ዕጣንም አይሸትም። ቦረም ኪዳነ ምሕረት በቤተ ክርስቲያኗ ክፈፍ የተሰራው መርገፍ ብቻ በራሱ ዜማ ወዲያ ወዲህ እየተጋጨ ይዘምራሉ። ሿ ሿ ሿ ይላል። ግቢው ጥንት ታጥሮ እንደነበር የሚያሳዩ ሁለት እንጨቶች ዱላውን ተደግፎ እንደቆመ ባላገር ዘመም ብለዋል። የቤተ ክርስቲያኑ ግድግዳ ከምርጉ እንጨት ይበልጣል። ቆርቆሮ ከማጅራቱ የተነሳ አፈር የተነሰነሰበት ይመስላል። በርና መስኮቶቹ የሚከላከሉት ወፍራም ሰው ገብቶ እንዳያስቀር ብቻ ነው። ሁለቱም በድንጋጤ ፈዘው ቀሩ። እንባቸው ግን አልደነገጠም። ያለ ማዕቀብ መውረድ ጀመረ። እናቱ እንደሞተችበት ልጅ ቀስ በቀስ ግቢው ለቅሶ ቤት እስኪመስል ዋይታ ሆነ። አንድ አረጋዊ የለቅሶውን ድምፅ ሰምተው ከጫካው መሃል ብቅ አሉ። ለለቅሶ ከከተማ የመጡ ለቀስተኞች ስለመሰሏቸው አብረው ማልቀስ ቀጠሉ። እናቴ እናቴ የሚለውን የብዙዎችን የለቅሶ ቃል ሲሰሙ አስበው አስበው መድረስ አልቻሉም። ካህን የለም እንዴ አለቻቸው ሶስና። ለፍትሐት የፈለጓቸው መስሏቸው ቤታቸው ናቸው አሉ። አይቀደስም አለ ቴዎድሮስ። ካህኑ ከደከሙ ጀምሮ ቅዳሴ የለም፣ ዲያቆናቱም ኡካ ሄደዋል። እኛም ቤታቸው እየሄድን ነው መስቀል የምንስመው። ጉዞ ወደ ካህኑ ቤት። ለማን ለቅሶ መጥታችሁ ነው አሏቸው ሽማግሌው ሶስና። ቤተ ክርስቲያን ልንስም ነበር የመጣ ነው። ሽማግሌው ግርም አላቸው። እኔማ ለቅሶ ስሰማ ጊዜ እኮ ብለው ዝም አሉ። እኔማ ለቅሶ ስሰማ ጊዜ ነው። ቤተ ክርስቲያን እንዲህ ስትሆን ከማየት የበለጠ ምን የሚያስለቅስ ነገር አለ? አለ ቴዎድሮስ መለሰላቸው። እሱማ ጠፍቶ ነው እንጂ ምን ይደረግ እንግዲህ አሉ። ካህኑ በእድሜ ገፍተዋል። ቤታቸው ደግሞ ከሳቸው የበለጠ በእድሜ ገፍታለች። በእድሜ ምክንያት ድካም እስኪጫጫናቸው ድረስ ጠዋት ጠዋት ኪዳን አያስታጉሉም ነበር። አሁን ግን ከአልጋ መነሳት አልቻሉም። ያም ሆኖ ትራስ ተደግፈው ከወገባቸው ቀና በማለት ሕዝቡን በመስቀል መባረክ አላቆሙም። እነዚያ ወጣቶች የቀደመውን ልቅሶ ስለተቀላቀለባቸው ሊሳለሙ የመጡ ገበሬዎች ግራ ተጋብተው አፍጥጠው ያዩአቸው ጀመር። የኢሉባቡር ልጆች ቦረም ኪዳነ ምሕረትን ለማሰራት የወሰኑት ያን ቀን ነው። ይህ ኃላፊነት ደግሞ በሶስና ላይ ተጣለ። ከገቢያቸው እየቆረጡ ከዕለት ጉርሳቸው እያዋጡ የፈረሰውን ይጠግኑ ጀመር። ከዚያ ቀን ጀምሮ ሐሳቧ ሁሉ ስለ ቦረም ኪዳነ ምሕረት ሆነ። እንዴት ነው ያቺ ቤተክርስቲያን እንደገና እንደገና ልትሰራ የምትችለው? እንዴት ነው ህዝቡ ሃይማኖቱን በሚገባ ሊማር የሚችለው? ሶስና 24 ሰዓት የምታወጣውና የምታወርደው ለእነዚህ ጥያቄዎች መልስ ለመስጠት ነው። አሰለፈች ደግሞ ሶስናን ለማጥመድ ነው። በእርሷ ተንጠልጥላ ጎሬ ለመግባት ስላሰበች። አንድ ቀን አእምሮዋ የተንኮልን ድር አደራላት። ሶስናን አጥምዶ ለኡመታ ሊሸጥ የሚችል ወጥመድ። እንደተለመደው ሶስናን እራት ልትጋብዛት አሰበች። ኡመታ ደግሞ የእንቅልፍ መድኃኒት ይዞ ሊመጣ ተመካክረዋል። እርም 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 ይላል መሬቱ። ከፊትና ከኋላ ወገባቸውን የታጠቁ ጦር የሰበቁ ጋሻ ጃግሬዎች ይከተሏታል። በበቅሎ ላይ ተቀምጦ ድባብ ተዘርግቶለታል።
ፊቱ የቁጣ ማረሻ እንደተመላለሰበት ያስታውቃል። ዓይኖቹ ከምድጃ የወጡ የብረት አሎሎች መስለዋል። እርም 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 ይላል መሬቱ። የቦረን ተማሪዎች አዲሷን አስተማሪ ወደዋታል። ዘወትር ማክሰኞና ሐሙስ ከ10 ሰዓታት እስከ 11 ሰዓት ባዘጋጀችውና ጠፍ ደብር ለመባል በቀረበችው የኪዳነ ምሕረት ቤተክርስቲያን ታዛ ስር ስለ ሃይማኖታቸው ታስተምራቸዋለች። በኦሮምኛ፣ በአማርኛና በግዕዝ መዝሙር ይዘምራሉ። እነሆ 3 ወራት አለፉ። በአምስት ተማሪዎች የተጀመረው ጉባኤ 75 ተማሪዎችን ማስተናገድ ችሏል። ተማሪዎችም በትምህርት ቤታቸው፣ በመንገዳቸውና በሰፈራቸው ጨዋታቸው፣ መዝሙሩ፣ ወሬያቸው አዲሱ አስተማሪ ሆናለች። ስለ ተማሩት ትምህርት ይጠያየቃሉ፣ ይወራረዳሉ። ከዚያም ተመልሰው አዲሷን አስተማሪ ሶስና እንደዚህ አይደለም ብለው በልጅነት ጉጉት ይጠይቃሉ። የረታው ተደስቶ የተሸነፈው ተከዝ ብሎ ይመለሳሉ። የቦረን ወላጆች ስለ አዲሱ አስተማሪ የሰሙት ከልጆቻቸው ነው። ልጆቹ አስተማሪ ሶስና አይቻልም ብለዋል፣ አስተማሪ ሶስና እንዲህ አድርጎ ብለዋል እያሉ ሲናገሩ ለቦረን ተማሪም አለቃ ከወረደላት ይላሉ ወላጆች። አስተማሪ ሶስና ማናት? ወላጆቹ ለቡና ሲሰበሰቡ ሐዘን ሲቀመጡ ይህንን ጥያቄ ሁሉ ያነሳሉ። እርም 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 ይላል መሬቱ። ባለ ድባብ ጥላው በጋሻ ጃግሬዎቹ ታጅቦ ጥሩምባ እያስነፋ ድቤ እያስመታ ቀረበ። የቦረን ተማሪዎች ሰሞኑን በሶስት ነገሮች ተጠምደው ነው የሰነበቱ። በየሰፈራቸው በየትምህርት ደረጃቸው ሰበብ ብለው ያጠናሉ። አዲሱ አስተማሪ ከአንደኛ እስከ አምስተኛ ለወጣ ተማሪ ስዕለ ማርያም እሸልማለሁ ብሏል። እሷ ስዕሏን ደግሞ የቦረን ልጆች በጣም ወደዋታል። ስለ ስዕል ጥቅም ክብርና አያያዝ ከተማሩ በኋላ ደግሞ ያችን ስዕል የማግኘት ፍላጎታቸው ጨምሯል። እናም ተግተው ያጠናሉ። ከዚያ የተረፈውን ጊዜ በቡድን በቡድን ሆነው የወላጆቻቸውን ቡና ይለቅማሉ። ከጫታቸውን አንግበው መዝሙራቸውን እየዘመሩ በልጅነት ቀና መንፈስ የቡናውን መሬት ይወሩታል። ጸጥ ያለውን አካባቢ በያሬድ ዜማ ያናውጡታል። ያ መሬት የማን ነው? ባለቤቱ ዘመዴ ነው። የቦረን ልጆች ልቦና ውስጥ ቦታ የሌላቸው ሀሳቦች ናቸው። አስተማሪ ሶስና ዛሬ የከሌ ቡና ይለቀማል ካሉ በቃ የቦረን ልጆች ከዚህ በላይ አይፈልጉም። ወላጆችን ያስገረመው ድንቅ ጥሪት ይህ ነው። ጠላ እንጥመቅ፣ ድግስ እንደግስ ሳይሉ እባካችሁ ብለው ደቦ ሳይጠሩ የቦረን ልጆች ነገ የእርስዎ ቡና ይለቀማል የሚለውን ብስራት ያመጡላቸዋል። አስተማሪ ሶስና ማናት ይላሉ ሽማግሌዎቹ። ከዘራቸው መርኮዝ ዓይናቸውን ቦዘዝ በፀሐይ መግቢያ ሰዓት ወጋቸውን ጣል ሳያደርጉ ለቦረና ሕዝቦች የተላከች መልአክ የስንቱ ሽማግሌ የስንቱ ደካማ ቡና በስርዓት ተለቅሞ ቤቱ ገባ። ድሮ ስራ ባለመውደዳቸው ይነጫነጩ የነበሩ ወጣቶች እንኳ ጸባያቸው ተስተካክሎ ቡና ለቀማ እያሉ ሲጓዙ ማየት ለቦረን ወላጆች ተአምር ሆኗል። ወድቀው እንዲነሱ በእጅ አጥተው እንዲያገኙ በልጅ ያደገች አስተማሪ ሶስና ማናት? የመጨረሻው ግዳጃቸው ቦረን ኪዳነ ምሕረት ቤተክርስቲያን ናት። ግቢውን መንጥረው ጨርሰዋል። እንጨት ቆርጠዋል። ጉድጓድ ምሰው ዙሪያውን በማጠር ይዘውታል። የውካ፣ የሲቦ፣ የሳይለም፣ የቡሬ፣ የሃሎ ስላሴ፣ የጎሬ፣ የመቱ ልጆች ከደሞዛቸው ቆርጠው ከምግባቸው ሸርፈው ከልብሳቸው ቀደው ከጤናቸው ፈልጠው በሚልኩት ገንዘብ በተቀጠረው ሰራተኛ መሪነት ለግድግዳ መስሪያ የሚሆን ጭቃ አብኩተዋል። አሁን ቀሪው ለግድግዳ የሚሆን እንጨትና ለጣሪያ የሚሆን ቆርቆሮ ማግኘት ነው። ሶስና ልጆች ነገ እሑድ ወላጆቻቸውን በሙሉ እንጠራለን፣ የግድግዳ እንጨት እንዲሰጡን መለመን አለብን አለቻቸው። እናም ወሬው በአንድ ጊዜ ቦረንን ሞላው። አስተማሪ ሶስና ጠርቷል። ወላጆች አስተማሪ ሶስና ማናት የሚለው ጥያቄ በሚገባ ሊመለስላቸው ነው። ከልጆቻቸው አንደበት በየሰዓቱ ስሟን የሚሰሟት አስተማሪ ከጥቂቶች በስተቀር አይተዋት የሚያውቋት የልጆቻቸው አለቃ የምትለውን ለማድመጥ እሁድ በማለዳ ከቤታቸው ነቅለው ኪዳነ ምሕረት ግቢ ተተከሉ። ያ ቀን ዛሬ ነው። ከሕፃን እስከ አዋቂ፣ ከደካማ እስከ ብርቱ፣ ከድሃ እስከ ባለጸጋ ግቢውን ሞልቶታል። አንዲት በሰውነቷ እዚህ ግቢ የማትባል ቀጠን ረዘም ያለች መልከ መልካም ልጃገረድ ነጠላዋን መስቀለኛ አጣፍታ ከታዛው ስር ቆመችና በኦሮሞኛ ቋንቋ እንደምን አደራችሁ ስትል ሁሉም በመገረም ዓይናቸውን ተከሉባት። እግዚአብሔር ይመስገን አሉ። እኔ ታናሽ ልጃችሁ የምሆን ወገናችሁ ያደረግኩላችሁን ጥሪ ሳትንቁ አክብራችሁ በመገኘታችሁ ኪዳነ ምሕረት ትስጥልኝ አለቻቸው። አሜን አለ ሁሉም ምዕመን። ቤተ ክርስቲያናችን ፈርሳለች። እናም የአቅም ነገር ቸግሯችሁ እያዘናችሁ ተቀምጣችኋል። አዎ ቅዳሴ ከሰማን ስንት ዘመናችን። አንድ ደፋር ሰው ጠፍቶ ከየቦታው ልዩ ልዩ የቁጭት ንግግሮች ፈለቁ። አሁን ግን በእግዚአብሔር ቸርነት በመብርሃን አማላጅነት ቤቷን ልንሰራ እኛ ልጆቻችሁ ተነስተናልና ደስ ይበላችሁ አለቻቸው። እልልታው፣ ጭብጨባው የንግስ በዓል ያህል ደምቆ ነበር።
እንደምታዩት አጥሩ ተሰርቷል፣ ግቢው ጸድቷል። የቀረን ሕንፃውን መስራት ነው። ለዚህ ደግሞ በልጆቻችሁ ብርታት ጭቃው ተቦክቷል። አሁን ችግራችን እንጨት ነውና እርዱን ብላ አስተማሪ ሶስና ሁለት እጆቿን ዘርግታ ጎንበስ አለች። አንዲት አሮጊት መጥተው ቀና አደረጓት። እንባቸውን በጋቢያቸው ጠረግ ጠረግ እያደረጉ ኪዳነ ምሕረት ለዚህ ስላበቃችን ምን ዋጋ እሰጣለሁ ብለው መሬቱን ተደፍተው ሳሙት። ልጄ አንቺ ለሀገሩ እንግዳ ለሰው ባዳ ሆነሽ የረሳነውን ስታስታውሺ ማን አልረዳም ይላል ከሰይጣን በቀር። እኔ ከጓሮ ያለውን ዛፍ ሁሉ ከዛሬ ጀምሮ ለኪዳነ ምሕረት ሰጥቻለሁ አሉ። እልልታው በዛ፣ ጭብጨባው በዛ፣ ደስ አላቸው ሁሉም። አስተማሪ አሉ አንድ ሽማግሌ በትራቸውን ተመርኩዘው እየተነሱ፣ እግዚአብሔር ሲያዝ ራሱ አይወርድም ይሉ ነበር መምህሩ። ይህ ትእዛዝ ነው፣ ልመና አይደለም። ቤታችን ቤትሽ፣ ጓሯችን ጓሮሽ ነው። የፈለግሽውን ውሰጂ። ያንቺን በጎ ስራ ያላደነቀ ያላወጋ በድፍን ቦረና የት ይገኛል? የስንቱ ደካማ ቡና ተከሽኖ የተለቀመው እኮ ባንቺ ነው። ባታውቂንም እናውቅሻለን። ብቻ እግዚአብሔር ከክፉ ይሰውርሽ። እልልታውና ጭብጨባው ከእርሳቸው ንግግር በላይ ነበር የወሰደው። እንባ መንታ መንታ ሆኖ ወረደ። በባዕድ ሀገር ሞገስ የሰጣት እግዚአብሔርን ከልቧ ፈልቆ በወጣ ድምፅ አመሰገነችው። የአባቶችና የእናቶች ውለታችሁን ለመክፈል መናገር አልቻልም። ብዙዎቻችሁ እንደ እርሷ ያለቅሱ ነበር። እርም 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 ይላል መሬቱ። ጡምባው እየተነፋ ድቤው እየተመታ ባለፈረሱና ባለድባቡ ወደ ኪዳነ ምሕረት ግቢ ደርሷል። የቦረን ጌታ መጥቷል፣ እጅ ንሱ የሚለው የትእዛዝ ድምፅ ቀድሞ ተሰማ። ሕዝቡ ንፋስ እንደመታው የበረሃ ቅጠል ረገፈ። ሶስና ደነገጠች። ከእርሷ ጋር የቀሩት ተማሪዎች ብቻ ነበሩ። ፊታቸው ላይ ንዴት ይንቦገቦጋል። ዓይናቸው የቅናት እሳት ይተፋል። አንዳንዶቹ ከንፈራቸው በቁጭት ይነክሳሉ። ተነሱ ተነሱ አሉ የቦረኑ ጌታ። ከፈረሳቸው ወርደው ሕዝቡ በማሽን ያቀኑት ያህል ቀና አለ። የታለ ተማሪ ሶስና? ዓይናቸውን እያዘዋወሩ ጠየቁ። የቦረኑ ጌታ ሕዝቡ ሁሉ ወደ እርሷ ተመለከተ። እርሷ ግን ወደ ኪዳነ ምሕረት። እኔ ሳልፈቅድ ማነው ቤተ ክርስቲያን ስሪ ያለሽ? የለበጣ ንግግር ነበር። መልስ የለውም። የቦረና ሕዝብ ጌታን አታውቅም ማለት ነው? ብረግም ምን ትጠቀማለህ? እኔ ሳልሰማ እኔ ሳልፈቅድ ማነው ቤተ ክርስቲያን ስራ ያለ? እርስዎ ማነው የቤተ ክርስቲያን አዛዥ ያደረገዎት? አለ አንድ ወጣት ግንፍል ብሎ። አጠገቡ የነበሩ ሽማግሌዎች ተቆጡት። መቼም ጌታው የእግዚአብሔር ቤት ፈርሶ ማየቱ ጥሩ አይደለም ብለን አስተማሪ ሶስና ሲጠይቁን ጊዜ ለመተባበር ነው እዚህ የመጣ ነው አለ አንድ ሽማግሌ።
ከመቼ ወዲህ ነው ደግሞ ሴት አዛዥ የሆነችው? እርሷ በሴትነቷ በልጅነቷ ብታጠፋ መክረህ ዘክረህ አታርምም? አብረህ ትጠፉ ቦረን አሉ የቦረኑ ጌታ። በል ከዛሬ ጀምሮ እኔ ሳልፈቅድ አንዳች ነገር እንዳይሰራ ወሰኑ የቦረኑ ጌታ። ቤተ ክርስቲያን ለመስራት እርስዎን ፈቃደኛ ያደረገዎት ማን ነው? ቆሞስ ነዎት ወይስ ጳጳስ? አለ ሶስና። ህዝቡ ደንግጧል። ረግሟትስ? ከእግዚአብሔር በስተቀር ቤቱን እንዳይሰራ ማዘዝ የሚችል ማንም የለም። ከመስራትም አናቆምም። ከእግዚአብሔር ይልቅ እርስዎን እንሰማ ዘንድ ማን ነዎት? የሶስና ቁጣ ጨመረ። ቆይ ረጋ በይ አሉ ሽማግሌው። ነገሩን እኛ እንጨርሰዋለን። እርሳቸው ካሉ መቀበል ነው። ምንም ሙግት አያስፈልግም። እንዲያውም ዛሬ ክፉ ሕልም ሲያቃዠኝ ነው ያደርሁት አሉ አንዲቱ ባልቴት። ህዝቡ ለሁለት ተከፈለ። ግማሹ ይቅርብን፣ በኋላ ሽማግሌ ልከን እናሳምን አሉ። ሌላው ደግሞ እንደ ወጣቶቹ ቤተ እግዚአብሔር መስራት ምን ነውር አለውና ይከለከላል፣ ጳጳሱ ከፈቀዱ ደግሞ አሉ። ይህ ቤተ ክርስቲያን ያለኔ ፈቃድ የሰራ እርጉም ይሁን አሉ የወሩም ጌታ። ጸጥ ጸጥ፣ ሁሉም ጸጥ አለ። ሶስና የበላምን ታሪክ ጠቅሳ አደፋፈረቻቸው። የቦረን ጌታ በንዴት ጦፈው ፈረሳቸው ላይ ወጡ። እርም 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 ይላል መሬቱ። ጥሩምባው እየተነፋ ድቤው እየተመታ የመልስ ጉዞ። አይዞሽ የመጣ ይምጣ እንሰራዋለን አሏት ተማሪዎቹ። ብዙዎቹ ፈርተዋል። ምኑን እርግማኑ። ጥቂቶቹ ግን ምን እርሳቸው ከእግዚአብሔር ይበልጣሉ ማለት ጀምረዋል። ኡመታ ከስብሰባው ሲመለስ ልቡ መንታ ሆኖ ነበር። በአንድ በኩል ይህችን ልጅ የእርሱ የማድረግ ሐሳብ ሲጎትተው፣ በሌላ ወገን እርሷን መንካት ከእግዚአብሔር ጋር መጣላት መሰለ። ዋናው ነገር ጉዳዩ በቶሎ ይፈጸም ደመደመ። የኡመታና ያሰለፈች መቀራረብ ድንቁን አላስደሰተውም። ነገርን እንደ ውሻ ከሩቅ የማሽተት ችሎታ ያለው ድንቁ አሰለፈች ሶስናን ስለምታቀርባት ለኡመታ መንጠልጠያ ትሆናለች እያለ መስጋት ከጀመረ ሰነበተ። ነገሩ ሁሉ በአይነ ቁራኛ ነው የሚያየው።
ድብድብ እየተጫወተ ያደገው ድንቁ የኑሮ ድብድብ ጨዋታ እጅግ ያስደስተዋል። ሰዎቹ ለራሳቸው ያሰቧቸውን ሴራዎች በጣጥሶ ሰው በፈተለው ጥጥ ሰርቆ ወይም ነጥቆ አለዚያ ደግሞ ፈልቅቆ ለራሱ ጋቢ ማሰራት ያስደስተዋል። ያ ባህሪው አሁን ተቀሰቀሰ። አትበሳጭ፣ ሁሉም ነገር ሰው እንዳሰበው እኮ አይሆንም አለች አሰለፈች። ምንም ይሁን ምን መሰራቱ አይቀርም። ሶስና እንባዋን ጠራረገች። አይዞሽ፣ እንደውም የቦረናን ሕዝብ ጥሩ ተባብሮሻል። ያውም የቦረና ጌታ ረግሞት። በይ አታማሪ። እኔማ ለምን አማረራለሁ? ለሁሉም ማታ እንጫወታለን። ዛሬ ራት እኔ ቤት ነው። ለአንቺም መንፈስሽን ማጽናኛ ይሆንሻል። አያሰለፍ፣ ለምን ይህን ያህል ትጨነቂያለሽ? ለአንቺ ብጨነቅስ አሰለፈች። ፊቷ ፈክቶ አይኗ በርቶ ወደ ቤቷ አመራች። ቦረን ደህና ሰንብች። ካሁን በኋላ ኡካ ጎሬ ወይም መቱ የገጠር ስራ የገጠር ኑሮ አበቃ እያለች በውስጧ ታስብ ጀመር። መደቦቹ ተስተካክለው ተነጥፈዋል። የሰንደሉ ሽታ ቤቱን አውዶታል። ጠረጴዛው አዲስ ልብስ ተጎናጽፏል። የድግስ ቤት የድግስ ቤት ይላል ሁሉም ነገር። የውሾቹ ድምፅ ብቻ ነው ከውጭ የሚሰማው። በአዲስ ናፍጣ የተሞላችው ኩራዝ በኩራት ነው የምትንቦገቦገው። አዲስ ልብስ እንደለበሰ ሕፃን ጡል ጡል ትላለች። ደብተር ከተከመረበት መደብ ላይ ደግሞ ሻማ ይበራል፣ ካርቶን ተንተርሶ። እራት ቀረበ። ዶሮ ወጥ ነው የተሰራው። ሶስና አሰለፈች እርሷን ለማጽናናት ይህን ሁሉ መቸገሯ ከልብ እንደወደደቻትና እንዳደነቀቻት ተሰምቷታል። የመልኩ ደምግባት ይመር አይመር ሰው ጸባዩ ታውቆ ሳይመረመር መልኩን ብቻ አይቶ ይረባል አይረባም፣ ደግ ነው ክፉ ነው ማለት አይገባም በማለት ደራሲ ከበደ ሚካኤል የጻፉትን ግጥም ያ ልጅ ሆኖ የሸመደደችው ትዝ አላት። ወጉ በሰፊው ቀጠለ። ስለ ትምህርት ቤታቸው ጊዜ ትዝታ እያወጉ ምሽቱን ገፉት። ሶስና ሰውነቷ ሲዝል ይታወቃታል። ነገር ግን ንዴቱና ድካሙ ተባብረው የፈጠሩት ስሜት ነው ብላ ስላሰበች ትኩረት አልሰጠችውም። እየቆየ ግን አይኗን መግለጥ፣ እጇን ማንሳት፣ እግሯን ማንቀሳቀስ ሲሳናት ታወቃት። ምን ሆኛለሁ? ነገሩ ግራ ስላጋባት ችላ ዝም አለች። እርሱ ግን ዝም አላላትም። አሰለፈች በሩን ገርበብ አድርጋ ተወችና ወደ ኡመታ ቤት አመራች። ውሃ ሸርሽሮ የጎደጎደው መንገድ ሁለት ጊዜ መሬት አሳማት። ልቡ ድው ድም ትም ትም እያለ በሩ አጠገብ ተቀምጦ የነበረው ኡመታ ኮሽታ ሲያሰማ ተከትሏት መጣ። ፈጠኑ፣ ግን ደግሞ መሬቱ በቀስታ እየረገጡ ተያይዘው መጡ። በሩ ክፍት ነው። በረስቸው ነው እንዴ አለችና አሰለፍ ወደ ውስጥ ዘለቀች። ኡመታ ተከተላት። ግዳያቸው ግን የለችም። ክው መብረቅ እንደመታው ዛፍ ክው አይን ላይ ተፋጠጡ። የታለች አለ ኡመታ። እዚህ ነበረች። ድምጿ በመከራ ነው ካሰለፈች አንደበት የወጣው። ታሾሻለሽ? ኡመታ ጦፈ። ይኸው ምትሃት ነው። አሰለፈች ደነዘዘች። ኡመታ ከላይ እስከታች ከገላመጣት በኋላ ወደ ሶስና ቤት አመራ። ቤቱ ግን ከውጭ ተቆልፏል። ቲያትር ነው እንዴ የምትሰሪው? ኡመታ በጥፊ ቢያለሳት ደስታው ነበር። የት ሄደች? አሰለፈች በድንገት አንድ ነገር ብልጭ አለላት። እናም ጥፍ ብላ ሮጠች ወደ ድንቁ ቤት። ቤቱ ከውስጡ ተዘግቷል። አንኳኳች፣ አንገጫገጨች፣ ተጣራች። የሚል የሴት ልጅ ድምፅ ተሰማት። ኡመታና አሰለፈች በሩ ለሁለት ገፉት። ከቤቱ ውስጥ የተኩስ ድምፅ ተሰማ። አንዲት ጥይት በሩን አልፋ ወጣች። ኡመታ ተዝለፍልፎ ወደቀ። አሰለፈች እንደ ብርሃቅ ጮኸች። በአንድ ጊዜ መምህራኑ፣ የግብርና ባለሙያዎች አካባቢውን በኩራዝና በባትሪ እየተመሩ መጥተው ሞሉት። ምንድን ነው? ድንቁ ግራ ገብቶታል። አልጋ ላይ ራቁቷን የተዘረጋችው ሶስና ምን ያደርጋል? የት ይደብቃል? ድንቁ ክፈት እስኪ ይላሉ ከውጭ የቆሙት። የምንተፍረቱን ከፈተ። ሶስና አልጋው ላይ ተዘርግታለች። አሰለፈች ከድንጋጤዋ መለስ ብላ ሮጣ ገባች። ሁለት መምህራን ኡመታን ይዘው ወደ ቤቷ መሩ። ሶስና ለምን መጣች? ግራ ገብቷቸዋል። ወደ ቤቷ እንውሰዳት አለች አሰለፈች። ሁሉም ተወያዩ። አሁንም ግራ እንደተጋቡ ናቸው። ለምን መጣች? አንድ የግብርና ሰራተኛና አሰለፈች ወደ አልጋው ጠጋ አሉ። ጋቢውን ሲያነሱት የግብርና ሰራተኛው ደነገጠ። ጎበዝ ጉድ ሳንሆን አንቀርም ሲሉ ሁሉም ወደ አልጋው ሰብሰብ አሉ። የልብ ትርታዋ አለ አለ አንዱ። ድንቁ በረዶ ሆኖ ቆሟል። ነገር ዓለሙ ተዘበራርቆበታል። አሰለፈች ባልቴት ይጠራለች። ሶስና አልተደፈረችም።
ከህሊና ቁስል አንዱን ሻረች። ግን ጥዝጠዛው አልለቀቃትም። ሶስናን ወደ ቤቷ አስገብተዋት የግብርና ሰራተኞች እህት እንድታስተዳድራት ካደረጉ በኋላ ቤቱን መለስ አድርገው ወጡ። አሰለፈች በድንዛዜ ላይ ጥዝጣዜ ጨምራ ያለ ዕድሜዋ ጎብጣ ወደ ቤቷ አመራች። ሁሉም ግራ ገብቶታል። ህልም ይሁን እውን እንቆቅልሹን መፍታት የቻለ የለም። ነገሩን ከሚያውቁት አንዱ ተመቷል፣ ሌሎቹ ደንዝዘዋል። አሰለፈች ቤቷ ልትደርስ ትንሽ ሲቀራት በብርሃን ተሞልቶ አየችው። እየቀረበች ስትሄድ ደስ የማይል ሽታ ሸተታት። ውዑታው ቀለጠ። በተከፈተው በር የገባው ነፋስ ሻማውን ጣለው። ሻማው ለደብተሩ፣ ደብተሩ ለግድግዳው፣ ግድግዳው ለጣራው እሳቱን ተቀባበሉት። ድራማው አበቃ ብለው ወደየቤታቸው የገቡ ሰዎች ወደ ጩኸቱ ሮጡ። የቦረን ሕዝብ ጉድ ሲል ከረመ። ሶስቱም አዳኞች ራሳቸው የመታደናቸው ታምር ያላስገረመው ያላስደሰተው የለም። ኡመታ ጥይቷ ስጋ ለስጋ የሄደች በመሆኗ ለክፉ አልሰጠውም እንጂ ለብዙ ቀናት አስተኝቶታል። አሰለፈች ያለች የሌለች ንብረቷን ተለኩሶባት እሳት ቀማት። ድንቁ ቀልቡ ተገፎ አዳኝ ያባረረው ጉሬዛ ሆኗል። ሽማግሌ በመሃል ገብቶ በ500 ብር ደም ካሳ ቢያስታርቃቸውም ኖሮ ኡመታና ድንቁ በቀላሉ አይገላገሉም ነበር። ችግሩ ደሙ እንጂ ቂሙ አልደረቀም። ሶስና በወጀብና በአውሎ ነፋስ ውስጥ መንገድ የሚያዘጋጀው በሞት ጥላ መካከል ልጆቹን ማሰለፍ የሚችለው በተከበበ ከተማ የሚያስደንቅ ምሕረቱን በእርሷ የገለጠው እግዚአብሔር ታምራቱን ባሰበች ቁጥር ከሕሊና በላይ ይሆንባታል። አሰለፈች ሶስና እግር ስር ተደፍታ እየተንሰቀሰቀች ነው ይቅርታ የጠየቀቻት። እንዴት ለእርድ ልታቀርባት እንደነበር ታሪኩን ከምን ጊዜው በላይ ነገረቻት። የቦረን ሕዝብ የዛን ሰሞን ወሬው ይሄ ብቻ ነበር። ሶስና ልዩ ታምረኛ ፍጡር አድርጎ ያያት ነበር። ይህቺ እግዚአብሔር የላካት መልአክ ናት ነበር እያሉ ሽማግሌዎች ሁሉ ያወራሉ። ከታሰበ ቀርቶ ከተወረወረ ጦር እግዚአብሔር ልጆቹን እንዴት እንደሚያድን የቦረን ሕዝብ የተማረው ከዚህ ታሪክ ነው። ለቦረን ጌታ የተንበረከኩ ብዙዎቹ ልባቸው መለስ ያለውም ያኔ ነው። ታሪኩን የሰሙት የኢሉባቡር ልጆች ጧፍ እያበሩ መዝሙር እየዘመሩ ከበሮ እየመቱ በእልልታቸው ይጎርፉ ጀመር። በጠላታችን ላይ ኃይልን ለሚሰጠን በድንቅ ጥበቡ ከሞት ለሚያወጣን ለልዑል እግዚአብሔር እንዘምራለን። ጠላታችን አፈር አንወድቅም ፈጽሞ፣ ጠላታችን ይፈር አንወድቅም ፈጽሞ፣ ወደቁ ስንባል ያነሳናል ደግሞ እያሉ እየዘመሩ ወጡ። አንዳንድ ባልቴቶች ግን የቦረን ጌታ ስለረገማት ነው ይሄ ሁሉ የመጣባት ማለታቸው አልቀረም። ለቦረን ልጆች ይህ ታሪክ ኃያል ነው የሆናቸው፣ ኃይልን የሆናቸው። ውሏቸውና አዳራቸው ሶስና ቤት ሆኗል። በሌሊት ተነስተው በየመንደሩ እየዞሩ እንጨት ይቆርጣሉ፣ ተሸክመው ወደ ኪዳነ ምሕረት ያደርሳሉ። ከዚያ በኋላ ነው ወደ ትምህርት ቤት የሚጓዙት። ቆርቆሮው፣ ሚስማሩና ሲሚንቶ ከኡካ፣ ከሲቦ፣ ከጎሬና ከመቱ ይላካል። የቦረንን ታሪክ የሰሙ ምዕመናን እጆቻቸውን ወደ ቦረን ኪዳነ ምሕረት መዘርጋት ጀምረዋልና የቦረን ሕዝብም የቦረን ጌታ ነገር አልዋጥለት እያለው መጣ። ልጆቹ ሕፃናቱ ቃለ እግዚአብሔርን ሲያስተምሩ እያየ ሰው ከነዚህ ከሕፃናት ያንሳል ይል ጀመር። የሶስና ስራ ማስተማርና ማስተባበር ብቻ ሆነ። ህዝቡ እስኪገባው ነው ትላለች ሶስና። ከገባው ከተረዳው ከመምህሩ በላይ ይሆናል እያለች ሁሉን ታስተባብራለች። በሀገር ሽማግሌው እየተመራ ስራውን ያላዛዥ ያለናዛዥ ተያያዘው። አንድ ቀን ማለዳ ወደ ትምህርት ቤት ልትሄድ ስትዘጋጅ ሰባት የመንደሩ ሽማግሌዎች ሰላምታ እየሰጡ ወደ ቤቷ ገቡ። መቼም ልጄ አሉ ከሁሉም በዕድሜ ጠና ያሉ ሽማግሌ፣ አንቺ ለዚህ የገጠር ከተማ የሰራሽውን ስራ የማያደንቅ የለም። ደግሞም ክፉ ሲነካሽ ማየትም አንወድም። የቦረን ጌታ ለጥቂት ጊዜ ጸጥ አሉ። ያለኔ ፈቃድ ቤተክርስቲያን አይሰራ ብለው መርገማቸውን አንቺም በጆሮሽ ሰምተሻል። አንቺ መቼም ጠንካራ ሰው ነሽ። ከመጤፍ ሳትቆጥሪው ስራሽን ቀጠልሽ። ይኸውልሽ አሁን አሁን ደግሞ ይህች ልጅ ካላቆመች ሳር ልበጥስባት ነው አሉ። እና ምን ይሻላል? ሁሉም ቀና ብለው በአትኩሮት ተመለከቷት። አሳዘኗት። ጭንቀታቸው ገብቷታል። ግማሹ እምነት፣ ግማሹ ፍርሃት ሲመላለስባቸው ታየ። በአንድ በኩል ሶስናን በጣም ስለሚወዷት እርግማኑ እንዳያደርስባት ፈሯት። በሌላ በኩል ደግሞ ቤተክርስቲያኑ መሰራት ይፈልጉታል። እንደው ልጅ እሳቸው ረገመውሽ ይሄ ሁሉ በጎ ስራ ከሚበላሽ እኛም አንቺን የመሰልሽ ልጃችንን ከምናጣ ምን አለ ብታስታርቂያቸው አሉ ሌላኛው ሽማግሌ። ሁሉም ራሳቸውን በማስማማት ነቀነቁ። አባቶቼ ስለ እኔ በመጨነቃችሁ አመሰግናለሁ። እድሜያችሁን ያርዝምልኝ። እርግማኑ ግን አትፍሩ። እግዚአብሔር የመረቀውን ማንም ሊረግመው አይችልም። ቤተ እግዚአብሔርን መስራት የተመረቀ ስራ ነው። ሰሪዎቹም ብሩካን ናቸው። በመጽሐፍ ቅዱስ ውስጥ የሚገኝ አንድ ታሪክ ልንገራችሁ። በለዓም የተባለ ነቢይ እስራኤላውያንን ሊረግም ባላቅ በሚባል ሰው ተመክሮ መጣ። መንገድ ላይ ግን የእግዚአብሔር መልአክ ተገለጸ። እግዚአብሔር የባረከውን ልትረግመው አትችልም በማለት እርግማኑን ወደ ምርቃት ቀየረበት።
በእኛም ላይ ይሄ ነው የሚፈጸመው። የቦረኑ ጌታ ይርገሙን እንጂ እኛ የተባረከ ስራ እየሰራን እርግማናቸው ምርቃት ይሆነናል። ይልቅስ እየታገሉ ያሉት ከሶስና ጋር ሳይሆን ከእግዚአብሔር ጋር መሆኑን ንገሯቸው። ከእግዚአብሔር ጋር ታግሎ ያሸነፈ የለም። እናንተም አትደንግጡ፣ በእምነት ጸንታችሁ ቁሙ አለቻቸው። ገርሟቸው በአድናቆት ያዩዋታል። በእጄ ሁላችንም እንዳንቺ ጽኑ ብንሆን እንዴት መልካም ነበር አሉ በእድሜ ጠን ያሉ ሽማግሌ ተሰናብተዋት ሲወጡ። በዚያው ዕለት ጉዳዩ ለቦረኑ ጌታ ደረሰው። እንደ ቀትር እባብ አቅበዘበዘው። ታዳሚዎቹ ደነገጡ። ምንድነው ማድረግ የሚቻለው? አራቱ ጋሻ ጃግሬዎቹ ዙሪያውን ከበው ተቀመጡ። ዓይኖቹ የብረት አሎሎ መስለዋል። እጁ ወባ እንደያዘው ሰው ይርገፈገፋል። አንገቱ የነፋስ አቅጣጫ መለያ መሳሪያ ይመስል ከግራ ወደ ቀኝ ይወዛወዛል። ምን ይሻላል? ምን አፍጥጣችሁ ታዩኛላችሁ? አንባረቀባቸው። አራቱም በግንባራቸው ተደፉ። ይዘዙን እንፈጽማለን አሉ። ሴት እንዴት ታሸንፈኝ? የሀገር የወንዝ መሳቂያ እንዴት ታደርገኝ? ይዘዙን እንፈጽማለን። ከየትም ከየትም ብላችሁ ይህችን ሴት በ3 ቀን ውስጥ ፊቴ እንድታቀርቡልኝ እፈልጋለሁ። እሺ እንፈጽማለን። የሃሎ ሥላሴ የሰንበት ተማሪዎች እስከ ግማሽ መንገድ ሸኝተዋት ተመለሱ። ከዚያ በኋላ ብቻዋን ነበረች። ሁልጊዜም እንዲህ ነው የምታደርገው። ፍርሃትና እርሷ ከተሰናበቱ ዘመናት አልፈዋል። ጥቅጥቅ ያለውን የዲዲቤ ጫካ እየዘመረች ብቻዋን ማቋረጧን ልምድ አድርገዋለች። በጸጥታው ውስጥ መዘመር ደስ ያሰኛታል። አዕዋፍ ከእርሷ ጋር ይዘምሩ ወይም ለብቻቸው ባይታወቅም ያጅቧታል። ከትምህርት ቤት 7 ሰዓት ወጥታ የ2 ሰዓት መንገድ ከተጓዘች በኋላ ነበር ሃሎ ሥላሴ የገባችው። ቤተ ክርስቲያኑ ከተተከለ ከ100 ዓመታት በላይ ሆኖታል። በዕድሜም በእውቀትም የበሰሉ አበው መናኸሪያ ነው ሃሎ ሥላሴ። የአካባቢው ምዕመናን የሚያስገርም ሕይወት ነው ያለው። ለእሁድ ቅዳሴ ሲመጣ ሁሉም ምግቡን በአገልግል ቋጥሮ ነው። ቅዳሴ ሲያበቃ መምህር ሶስና ባሳየቻቸው መሰረት ትምህርት ይሰጣል። ከዚያ በኋላ የሁሉም ምግብ ተቀላቅሎ ማዕድ ይሰራና ተባርኮ ይበላል። አጋፔ ማለት አንዱ ይሄ ነው። ትምህርት በመውደድ የሃሎ ሥላሴን ሕዝብ የሚወዳደረው የለም። በእያንዳንዷ ጎጆ ውስጥ መንፈሳዊ መጽሔቶች፣ ጋዜጦችና መጻሕፍቶች አሉ። የቻለ ያነባል፣ ያልቻለ ያስነብባል። መሰረተ ትምህርትን ለጽድቅ የተጠቀመ ሕዝብ ቢኖር የሃሎ ሕዝብ ነው። ወጣቶቹ በሳምንት አንድ ቀን ሐሙስ ከሰዓት በኋላ ነው የሚማሩት። ትምህርት ሲያበቃ መምህራቸውን ግማሽ መንገድ ድረስ ጥያቄ እየጠየቁ ይሸኟታል። ከዚያ በኋላ እርሷም እየዘመረች ትሄዳለች፣ እነርሱም እየዘመሩ ይመለሳሉ። አራቱ ጋሻ ጃግሬዎች ለዓይን ያዝ እያደረገ ባለው ምሽት ውስጥ አድፍጠዋል። ግዳይ ሊጥሉ የዝማሬው ድምፅ ከሩቅ ተሰማቸው። ያን ቀን ተማሪዎቿ የገበሬ ማህበሩ ለስራ አስፈቅዶ ወስዷቸው ስለነበር ብቻዋን ናት። ባለፈው ከተፈጠረው ችግር ወዲህ ብቻዋን ስትጓዝ የመጀመሪያዋ ነው። የሕዝቡን ችግር ካላቃለልን ክርስትናችን የት አለ እያለች በውስጧ ታስባለች። የዝማሬው ድምፅ እየቀረበ መጣ። ጋሻ ጃግሬዎቹ ፈርተዋል። ለእነሱ ሶስና ምትሃተኛ ናት። ከዚህ በፊት በሁለቱ መምህራን ላይ የሆነውን ሰምተዋል። እናም በእነርሱ ላይ አንድ ምትሃት ቢወርድስ? ከዛር ክፉ ሴቲቱና ዛር ናት እየተባለ ሲነገራቸው አድገዋል። ማን ያውቃል በእርሷ ላይ ያለችውን ሴቲቱ ዛር ከሆነችስ? ግን ደግሞ የወሩኑ ጌታ ሲናገር እንደሰሙት ሴት ዛር በወንድ ላይ እንጂ በሴት ላይ አታድርም። ዝማሬው አፍንጫቸው ስር ደረሰ። አንዱ ሮጥ ብሎ አፏን አፈን አደረጋት። ሁለተኛው እጆቿን አሰረ። የቀሩት ሁሉ ተሸክሟል። ከዚያም ሽምጥ ጋለቡ። የቦሩኑ ጌታ ፊት ቀረበች። ዓይኖቹ የእሳት አሎሎ መስለዋል። ግንባሩ በንዴት እየታረሰ ነው። እንደ ቀትር እባብ ይቅበዘበዛል። እህ አንቺ ነሽ አገር የምትበጠብጪው? አሳዛኝ! እንደምትሸጥ በግ ዙሪያዋን ዞራት። እጇም እግሯም ታስሯል። ውሰድና እልፍኝ ቆልፍባት። ተሸክመው ይዟት ገቡ። የሰንደሉ ጢስ ቤቱን አፍኖታል። ጫቱ እንደ እህል ተከምሯል። በአራት ወገን ማሾ ይበራል። አራቱም ግድግዳዎች የአራዊት ቆዳ ሸፍኗቸዋል። ጣራው ቀይ ቀለም ነው የተቀባው። አፈናትና ሊያስታውካት ደረሰ። ኩርትም ብላ ተቀመጠች። ሳታስበው እንባዋ ፈሰሰ። ሰውነቷ ተቆራርጧል። የታሰረችበት ገመድ እጅና እግሯን ሰርስሯ ውጥር አድርጓታል። ዱቤው ቀለጠ። ለተሰበሰበው ካዳሚ የቦሩን ጌታ ሶስናን በነፋስ አውታር አስጭነው አመጧት ተብሎ ተነገረ። ጉድ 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 አለ። ሌሊቱ እንዲቹ ሲጨፍሩ ነው ያደሩት። ሁሉም ጋሻ ጃግሬዎቹ በእኩለ ሌሊት በሩን በርግደው ገቡ። ኩርትም ብላ ትዘምራለች። ጧ ጧ ጧ ታስራለች። መንቀሳቀስ አልቻለችም። ልብሷን ዘልቆ ገላዋን መተልተል ጀምሯል። እጃቸው እስኪዝል ገርፈዋት ወጡ። እንባዋ መንታ መንታ ሆኖ ይወርዳል። የሰራዊት ጌታ ልዑል እግዚአብሔር ሆይ ሶስናን ከረበናት እጅ፣ ዳንኤልን ከአንበሳ ጉድጓድ፣ ሰለስቱ ደቂቅን ከእቶነ እሳት እንዳወጣህ አውጣኝ አለች ሶስና።
ስለ እኔ ስለ ባሪያ ሳይሆን ስለ የዋሃን ሕዝብ ስትል አሳልፈህ አትስጠኝ። ስቅስቅ ብላ አለቀሰች። የቁስሉ ጥዝጣዜ ሰላም ነሳት። ስቃዩ ከአቅሟ በላይ ሆነ። መሬቱ ድው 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 አለ። እርም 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 ይላል። ስለ ኃጢአቴ እኔን ብቻዬን ቅጣኝ፣ ሕዝብህን ግን አድን። ገና በእምነት ያልጠነከሩ ልጆችህን ታደግ። ዲያብሎስ ደስ አይበለው፣ መከራው ከብዶኝ እንዳልሸነፍ መብራን የጭንቅ አማላጇ ታውቂበት የለምን? ሰው ከመከራ ማዳን እባክሽ አትርሲኝ። አባቶቻችን ያስተማሩን ታሪክ ዛሬ በእኔ ላይ ይፈጸም። ለጠላት አሳልፈሽ አትስጪኝ። አደራ አደራ ድንግል አደራ፣ በፈተና ጊዜ ስጋዬ እንዳይፈራ። አደራ ድንግል አደራ፣ አደራ ድንግል አደራ፣ ሰይጣንን ድል ነስተሽ አውጪኝ ከመከራ። አደራ ድንግል አደራ። እንባ እየተቀላቀለው ከትኩስ ልቧ የሚወጣ መዝሙር። መሬቱ አሁንም ድው ድው ይላል። የቦረኑ ጌታ ከአራቱ ጋሻ ጃግሬዎች ጋር ገቡ። ምን እንደ ድንቢጥ ይሽጎጠጎጣል አለ አንዱ ጋሻ ጃግሬ ጎትቶ መሃል አደረጋት። በል ያዘዝኩህን አምጣ አለ የቦረኑ ጌታ። አንዱ ጋሻ ጃግሬ ሮጥ ብሎ ወጣ። አንድ ገበታ ፊቷ ቀረበ። የቦረኑ ጌታ አኝኮ የተፋው ጫት። የቦረን ሕዝብ ሲሸበር አመሸ። ሶስና የት ጠፋች? ወጣቶቹ ያለቅሳሉ። ያለው መንገድ በባትሪ በችቦ በጧፍ ያመሱት ጀመር። የ2 ሰዓት መንገድ እጥፍ ወሰደ። ሶስና ግን የለችም። ገና በጊዜ መሸኟል። የት ገባች? ውዑታው ከመንደር መንደር እየተቀባበለ ደረሰ። መምህር ሶስና ጠፋች። አውሬ ይበላት መከራ ያግኛት አልታወቀም። አሳሾቹ በመጨረሻም ወደ ቦረን ጌታ ዘንድ አመሩ። ያን ጊዜ ነው አብዛኞቹ የደነገጡት። የቦረን ጌታ በአራቱ የነፋስ አውታር አስጭኖ ሶስናን ወስዷታል። ካዳሚው በሙሉ የሚያወራው ይህንኑ ነው። እጢያቸው ዱብ አለ። ከነፋስ አውታር ማን ያመልጣል? ጭንቅ ሆነ። ድሮም ተይ ስንላት አልሰማ ብላ ነው አሉ ሁለቱ ሽማግሌዎች። ምን አለ ሴት ናት በአቅሟ ብትኖር። አንዳንድ ባልቴቶች ተማረሩ። ታዲያ አሁን ምን ይሻላል? የስመ ተማሪዎች ጨጓራቸው በንዴት ተቃጥሏል። በነፋስ አውታር የሚለው ወሬ ሊዋጥላቸው ቀርቶ ከንፈራቸው እንኳን አልደረሰም። ጨብ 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 ጋሻ ጃግሬ ከፍ ያለ ድንጋይ ላይ ወጣ። ቦረን ስማ ተብለሃል። የሶስና ነገር ነገ ታየዋለህ። አሁን በሰላም ወደ ቤት ግባ፣ ያለበለዚያ በእርሷ የደረሰ በአንተም ይደገማል ተብለሃል የሚለው አዋጅ ታወጀ። ጥቂቱ አሜን ብሎ ሰገደና ጉዞውን አቀና። ወጣቶቹና የኪዳነ ምሕረት ጉባኤ አባላት የሆኑ ጎልማሶችና ሽማግሌዎች ግን ወደ ኋላ ቀሩ። ምን እናድርግ? በመጨረሻም ሽማግሌዎቹ ወደ ሰፈር ተመልሰው ሕዝቡን እንዲያረጋጉ ተወሰነ። ጎልማሶቹና ወጣቶቹ ደግሞ ከቦረን ጌታ ግቢ ራቅ ብለው እሳት አንድደው ተቀመጡ። እንባዋ ቀጥ አለ። በጠላት ፊት ማልቀስ ለዲያብሎስ የልብ ልብ መስጠት ነው። ሕማሟን ቻለችው፣ ስቃዋን አመቀችው። ጋሻ ጃግሬው ጫቱን በእጁ ጠቀለለውና ሊያጎርሳት ቀረበ። ልታማትብ አሰበች፣ ነገር ግን እጁ አልቻለም። ያን ጊዜ ነው ታላቅ ሰማዕቱ ቅዱስ ጊዮርጊስ ትዝ ያላት። እጅና እግሩ በታሰረ ጊዜ እንዴት እንዳማተበ ባገጯ አማተበች። ውስጧ ደግሞ ጸሎተ ማርያምን እየደገመ ነበር። ከሩቅ የግዚዮታ ድምፅ ይሰማል። እሺ አለ ጋሻ ጃግሬው ጠጋ አለ። መልሶ ደግሞ ቆመ። የቦረኑ ጌታ አንገቱን አነቀውና ወረወረው። ተነሳ እንተኛው። ሁለተኛው ጋሻ ጃግሬ አዘዘ። አንሳውና አጉርሳት አለ። የተቆጣ ዓይን፣ ኮስታራ ግንባር፣ የተረጋጋ ልብ ከፊቱ ተደቀነ። ጠጋ አለ። ሊያጎርሳት አማተበችበት። ውስጧ ደግሞ ጸሎተ ማርያምን ይደግማል። የቦረኑ ጌታ እንደ ጥይት ተተኩሶ ተነሳ። ጋሻ ጃግሬው እንደ አጎነበሰ ቀረ። እርሱንም አሽቀንጥሮ ጣለው። በመጨረሻ ራሱ ገባበት። አስማታ አለና ጮኸ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘኢይትነበብ በዕለተ ዓርብ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኩስ ሠረቀ ለነ እምኔኪ ፀሐየ ጽድቅ ወአቅረበነ ታሕተ ክነፊሁ እስመ ውእቱ ፈጠረነ ሰአሊ ለነ ቅድስት። ሶስና ድምጿን ከፍ አድርጋ ውዳሴ ማርያም መድገም ጀመረች። ከውጭ የግዚዮታ ድምፅ ይሰማታል። የቦረኑ ጌታ ወደቀ። ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እሙ ለብርሃን አንቲ ተዐብዪ በስብሐት ወበውዳሴ። የቦረኑ ጌታ አረፋ መድፈቅ ጀመረ። ቡርክት አንቲ ተዐብዪ እምሰብእ ወትከብሪ ወላዕለ ኩሉ ህሊናት መኑ ዘይክል ነቢበ ብኪ ወአልቦ ዘይመስል ኪያኪ ኦ ማርያም መላእክት የዐብዩኪ ወሱራፌል ይሴብሑኪ። አራቱ ጋሻ ጃግሬዎች ይንቀጠቀጣሉ። እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ። መፍቀሬ ሰብእ አፍቀረነ ኀቤሁ በዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ። ተቃጠልኩ ተቃጠልኩ። የቦረኑ ጌታ እሪታውን አቀለጠው። እንደ እንዝርት መሬት ላይ ተሽከረከረ። አራቱም ጋሻ ጃግሬዎች ተከተሉት። ከስጋ እንደወጣች ትል መሬት ላይ ተተራመሱ። ውዑታው በዛ።
ዘሎቱ ክብር ወስብሐት ሰአሊ ለነ ቅድስት። ካዳሚዎቹ እየተንጋጉ ሲመጡ ተሰማ። የግዞታው ድምፅ እያየለ ነው። ስምዐነ አምላክነ ወመድኃኒነ፣ ስምዐነ አምላክነ ወመድኃኒነ። በሩ ተከፈተ። ካዳሚዎቹ ተንጋግተው ገቡ። የቦረኑ ጌታ ከነጋሻ ጃግሬዎቹ ይጮኻሉ፣ አረፋ ይደፍቃሉ፣ ይሽከረከራሉ። ተቃጠልን፣ ነደድን፣ ኡ ኡ ኡ ኡ በነፋስ አውታር ተጭና መጣች የተባለችው ሴት ደግሞ እጅና እግሯ ታስሮ እንዲህ ትላለች። ቡርክት አንቲ እማርያም ወቡሩክ ፍሬ ከርሥኪ ኦ ድንግል ወላዲተ አምላክ ምክሖን ለደናግል። ካዳሚዎቹ በፍርሃት መንቀጥቀጥ ጀመሩ። ሶስና ውዳሴ ማርያምን ጨረሰች። በሩ ጋር የቆመውን ጎረምሳ ና ፍታኝ አለችው። ሶስና ፈርቶ አፍጥጦ ያያት ጀመር። ምንም አትሆንም ና ፍታኝ። መሄድም መቅረትም አስጨነቀ። ሶስተኛ ጊዜ ና ስትለው እግሩን እየጎተተ ወደ እርሷ አመራና ፈታ። በውጭ የቆማችሁ ግቡ አለች ሶስና። የቤቱን ወለል እስኪሸፈን ድረስ በሰው ተሞላ። እኔና እናንተን የፈጠረን እግዚአብሔር ነው። እስከ ዛሬ ስትሰግዱ የኖራችሁ ግን ለሰይጣን ነው። እነዚህ ሰዎች የሰይጣን ማደሪያዎች ናቸው። ምንም ኃይል የላቸውም። አትፍሩ። እኔን እዚህ ቦታ ያመጡኝ ከመንገድ ጠልፈው እንጂ በንፋስ ጭነው አይደለም። እናንተም ሰው ናችሁ፣ እነርሱም ሰው ናቸው። ለምንድን ነው የምትፈሯቸው? ለምንድን ነው እንደ እግዚአብሔር የምትቆጥሯቸው? እናንተ ተርባችሁ ለእነርሱ ቅቤ ታመጣላችሁ። እናንተ ተጠምታችሁ ለእነሱ ጠጅ ትቀዳላችሁ። ለምን ሞኝ ትሆናላችሁ? እነዛ ሰዎች እስከዛሬ ሲያታልሉ ኖረዋል። ያላደረጉትን አድርገናል፣ የሚያደርጉትን እናደርጋለን እያሉ ሁሉም ማድረግ የሚችል እግዚአብሔር ብቻ ነው። ሶስና አምስቱን ሰዎች እየጠቆመች ማስተማሩን ቀጠለች። ሁሉም ደንግጠዋል፣ ገርሟቸዋል፣ ታምር ሆኖባቸዋል። የግዞታው ድምፅ ጸጥ አለ። የቦረኑ ጌታ ከተጋደመበት ተነሳ። ዓለሙ ዞሮበት መልሶ መሬት ያዘ። ዙሪያውን በሰው ተከቧል። ሶስና ቆማለች። ጋሻ ጃግሬዎቹ በየአቅጣጫው ተጋድመዋል። ሲነሳ ትከሻው ቀለለው። ጭንቅላቱ ያነሰ፣ እግሩ የተከረከመ፣ ሰውነቱ የተፋቀ መስሎ ተሰማ። የቦረን ጌታ አሁንም እግዚአብሔርን አትፈራም? አሁንም የያዘህ ሰይጣን አልለቀቀህም? ሶስና ትክ ብላ አየችው። ጸጥ አለ የቦረኑ ጌታ። ጸጥ። አይኖቹ ደብዝዘዋል። ፊቱ በላብ ይታጠባል። እጆቹ ይንቀጠቀጣሉ። ኩስስ ብሏል የቦረኑ ጌታ። ከእግዚአብሔር ጋር ታግሎ ያሸነፈ ማን ነው? የእግዚአብሔር ቤት እንዳይሰራ ለመከልከል ስልጣን ያለው ፍጡር ማን ነው? ሶስና አንድ ጊዜ ወደ እርሱ፣ ሌላ ጊዜ ወደ ሕዝቡ ተመለከተች። ይጠዘጥዛት የነበረው ቁስል እየጠፋ እየጠፋ መጣ። ጨለማው በንጋት እየተተካ አራቱ ጋሻ ጃግሬዎቹ አንገታቸውን ደፍተው እንደተቆጡ ልጅ መሬት መሬት ያያሉ። የቦረን ጌታ እስኪ አሁን እንኳን እውነቱን ተናገር፣ አንተ ከእግዚአብሔር ትበልጣለህ? ሶስና ጠየቀችው። አልበልጥም አለ። ለመሆኑ እኔን በነፋስ አውታር ነው ያመጣኸኝ? ተናገር እስኪ። ጋሻ ጃግሬዎቹም ጸጥ አሉ። ሕዝቡም ደንግጧል። የቦረን ጌታ ተሸነፈ። እኛ ነን ያመጣን፣ እኛ ነን ያመጣን። አጠገቧ የቆመው ጋሻ ጃግሬ መናገር ጀመረ። ሕዝቡ አንገቱን ደፋ። አታላዮች አሉ አንዱ ሽማግሌ ድንገት ተናደው። ሊማቱ ዱላቸውን ሲሰነዝሩ ከፊት ያለው ሰው ያዛቸው። የቦረን የሰንበት ተማሪዎች ጨለማው ለንጋት ቦታውን ሲለቅ እየዘመሩ ወደ ቦረን ጌታ ግቢ መጡ። ሐሳባቸው በሩ አጠገብ ቆመው ሲዘምሩ መዋል ነው። እዚያ ለተሰበሰበው ሰው ስለ ቦረኑ ጌታ ሊነግሩት ነው። ግቢው ግን ጸጥ ብሎ ነበር። እንግባ አለ አንዱ። ጥቂት ቆም አለና ተከታትለው ገቡ። ግቢው ጸጥ ብሏል። ወደ ቤት ዘለቁ። አሁንም ሰው የለም። አዳራሹን ዘልቀው ገቡ። ሰው ተሰብስቧል፣ ግን ጸጥታ ነግሷል። አንዱን ጠጋ ብለው ምንድነው ብለው ሲጠይቁት ኧረ ጉድ ነው አላቸው። የቆመውን ሰው እየሰነጠቁ ወደ መሃል ገሰገሱ። እውነትም ጉድ ነው። የቦረኑ ጌታ ከነጋሻ ጃግሬዎቻቸው ለፍርድ እንደሚቀርብ ወንጀለኛ ተከበው ቆመዋል። ሶስና ለቆመው ሕዝብ እያስተማረች ነው። ድንገት አካባቢው በዝማሬ ተናወጠ። በጠላታችን ላይ ኃይልን ለሚሰጠን በድንቅ ጥበብ ከሞት ለሚያወጣን ለልዑል እግዚአብሔር እንዘምራለን። ጠላታችን ይፈር አንወድቅም ፈጽሞ፣ ወደቁ ስንባል ያነሳናል ደግሞ እያሉ ደጋግመው ይዘምራሉ። እመቤታችን ልጇን ታቅፋ የሚያሳየውን ስዕል ከፍ አድርገው ቤቱን በዝማሬ አናወጡት። እንዲህም ሆነ። የቦረኑ ጌታ በቅሎ በአማረ ምንጣፍ አጌጠች። የእመቤታችን ስዕል ከኮርቻው ላይ መደገፊያ ተሰርቶላት ተቀመጠች። እልፍኝ ውስጥ የነበረው ጧፍ ወጣ። ግራና ቀኝ መዘምራን ጧፋቸውን እያበሩ በቅሎዋን አጅበዋት የጥንቆላ ዕቃዎችን በሳጥን ተሞልተው በበቅሎዋ እንዲጎተቱ ሆነው በገመድ ታሰሩ። የቦረኑ ጌታ በቅሎዋን እየሳበ ጉዞ ወደ ኪዳነ ምሕረት። ቤቱ ባዶውን ቀረ። ካዳሚዎች ሁሉ አጃቢዎች ሆኑ። የቦረን ሕዝብ የዝማሬውንና የእልልታውን ድምፅ ሲሰማ ሶስና ተገኘች እያለ ከየቤቱ ድምፁን ወደ ሰማበት ቦታ ገሰገሰ። ያየው ታሪክ ግን ያልተጠበቀውና ያልታሰበው ነበር። የቦረን ጌታ ተሸነፈ። በምትኩም እመቤታችን ልጇን ታቅፋ በበቅሎ ላይ ተቀመጠች። እነሆ እርሱም ሰው መሆኑን አወቁ። ለእርሷ ተዋረደ። ከእግዚአብሔር ጋር ታግሎ ያሸነፈ ማን ነው?
ይቆየን። መጻሕፍትን በድምፅ ሀገራችንና ሕዝቦቿን እግዚአብሔር ይጠብቅልን።